የሀዲያ ስፖርት መሰናዷችን አሁንም እንደቀጠለ ነው የሚገኘው። የእንግዳ ሰዓታችን ላይ እንገኛለን። እንግዳችን የሀዲያ ሆሳዕና ክለብ ስራ አስኪያጅ የሆኑት አቶ አባተ ተስፋዬ ነው። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከኛ ጋር ቆይታ አዲስ አይደለም። ከዚህ በፊትም በስቱዲዮ ሁለት ቆይታ አድርገናል። ከዛም በተጨማሪ በተለያዩ አጋጣሚዎች ቆይታ አድርገናል። ዛሬ ደግሞ 2017 ዓመተ ምህረትን እንዴት ገመገማችሁት ከሚለው ሀሳብ በተጨማሪም ደግሞ ለቀጣይ ዓመት ምን እቅድ ተይዟል ከሚለው አንጻር ከክለቡ የምናነሳቸው ጉዳዮች ይኖራሉ። ግላዊ ጥያቄዎችም ይኖራሉ። በየማህበራዊ ድረገጾች የሚዘዋወሩ አንዳንድ ጥያቄዎች አሉ። እሱንም የምናነሳ ይሆናል። ባለፈው ሳምንት የሀዲያ ሆሳዕና ክለብ ቦርድ የ2017ን ገምግሞ አምስት ነጥቦችን ማውጣቱ ይታወቃል። እነዛን አምስት ነጥቦች ከማንሳታችን በፊት በመጀመሪያ ደረጃ የሀዲያ ሆሳዕና ክለብ ቦርድ አመራር እነማን ናቸው ከሚለው ጥያቄ እንጀምር።
Okay፣ አመሰግናለሁ። እንግዲህ የሀዲያ ሆሳዕና እግር ኳስ ክለብ ቦርድ አመራርን በደንብ እንግዲህ ያው ደጋፊም ህብረተሰቡን በደንብ እንዲያውቅ እፈልጋለሁ። አንደኛ ክለቡ በበላይ ጠባቂ ይመራል። ከላይ ሆኖ ሁሉንም ነገር manage የሚያደርገው የዞኑ ዋና አስተዳዳሪ የበላይ ጠባቂ ነው። የዞኑ ችግሮች ሲከሰቱ፣ የተለያዩ የበጀት shortage ሲኖር፣ አስቸኳይ አስቸኳይ ጉባኤ ሲኖር፣ ቶሎ መፍትሄ ከቦርድ አቅም በላይ የሆነ ነገር ሲኖር የበላይ ጠባቂ ሰብስቦ ሁሉም ነገር manage ያደርጋል። ነገሮችን ቶሎ solution ይፈጥራል፣ ያወያያል፣ ውይይት ያደርጋል። መፍትሄም አካል ነው ማለት ነው። የበላይ ጠባቂ የዞኑ ዋና አስተዳዳሪ ነው ማለት ነው። መዋቅሩ እንግዲህ የተገለጸው። ከዛ ስንመለስ የክለቡ ፕሬዝዳንት ያው በተቋም ነው መጀመሪያ adjust የተደረገው። ያው ተቋም ሰው ሲሄድ ሲመጣ ምናምን ከኃላፊነት ሲነሱ እነዛ ሰዎች ተቋሙ ስለሆነ እዛ ጋር create የተደረገው መጥተው ስክት ነው የሚሉት። አንደኛ የዞኑ ምክትል አስተዳዳሪ የክለቡ ፕሬዝዳንት ይሆናል ማለት ነው። መዋቅሩ ላይ የዞኑ ምክትል አስተዳዳሪ ሆኖ የሚሾም የትኛውም ተሿሚ መጥቶ immediately ያው ስራውን ይጀምራል። ምክትል አስተዳዳሪ የክለቡ ፕሬዝዳንት ይሆናል ማለት ነው። ወጣቶችና ስፖርት መምሪያ ኃላፊ የክለቡ ምክትል ፕሬዝዳንት ነው ማለት ነው። የክለቡ ምክትል ፕሬዝዳንት፣ ሌሎች በአባልነት ነው ከክለቡ ጋር አብሮ የሚሰሩ። ለምሳሌ የሆሳና ከተማ ከንቲባ የክለቡ የቦርድ አባል ነው። የዞኑ ፍትህ ኃላፊ የክለቡ ቦርድ አባል ነው። የዞኑ ሰላምና ጸጥታ የክለቡ ቦርድ አባል ነው። የዞኑ ፋይናንስ መምሪያ ኃላፊ ከፋይናንስ ጋር ያሉትን ነገሮች በደንብ እዛው አጠገብ ሆኖ እንዲያግዘን ፋይናንስ ኃላፊ የቦርድ አባል ነው። ገቢዎች ኃላፊ፣ የዞኑ ገቢዎች ኃላፊ የቦርድ አባል ነው። ሌሎች ከደጋፊ ማህበር ፕሬዝዳንት፣ የደጋፊ ማህበር ፕሬዝዳንት የክለቡ የቦርድ አባል ሆኖ ከደጋፊ ጋር የሚነሱ ጥያቄዎችን፣ ቦርድ ላይ ውይይት የተደረገውን እያንዳንዷን ነገር ለደጋፊ ማድረስ ያለበትን መልእክት እንዲያደርስ ደጋፊ ማህበር ፕሬዝዳንት የክለቡ ቦርድ አባል ሆኖ ይቀጥላል ማለት ነው። እነዚህ ናቸው እንግዲህ። ሌሎች ሁለት ባለሀብቶች አሉ። ሁለት ባለሀብት ከክለቡ ጋር አብሮ የቦርድ አባል ሆኖ ተሰይመው የሚሰሩ፣ plus ደግሞ የሀዲያ ልማት ማህበርም የክለቡ የቦርድ አባል ነው ማለት ነው። በእነዚህ መዋቅሮች ነው እንግዲህ ክለቡ በደንብ manage የሚደረገው የሚተዳደረው ማለት ነው። እዛ ውስጥ የክለብ ስራ አስኪያጅ ያለ ድምጽ ይሳተፋል። ያለ ድምጽ አንዳንድ ነገሮችን ቃለ ጉባኤዎችን ይይዛል፣ ምቹ ሁኔታዎችን ይፈጥራል፣ የስብሰባ ቦታዎችን፣ መልእክቶችን ማስተላለፍ፣ ከዛ ሲሰበሰቡ እነሱ የሚወስኑትን ያለ ድምጽ ከነሱ ጋር ይሳተፋል ማለት ነው። በዚህ ልክ ነው እንግዲህ የሀዲያ ሆሳዕና እግር ኳስ ክለብ ቦርድ የተደራጀው ማለት ነው።
እሺ፣ ቦርዱ ብዙ ጊዜ ጥያቄ ስለሚነሳ ነው። ክለቡን አንድ ሰው እንደፈለገ የሚያደርግ እንደፈለገ የሚመራ የሚመስላቸው በርካታ ሰዎች ስላሉ ነው ባልደረባዬ ናሆም ጥያቄውን ያቀረበልህ። በአጠቃላይ በማን እንደሚመራ፣ የበላይ ጠባቂ እንደሆነም ጭምር በደንብ አብራርተህልናል። ባለፈው ሳምንት አምስት ነጥቦችን አንስታችሁ 2017 ዓመት ገምግማችሁ ለቀጣይ መሰራት ያለበት የሚለውን ገምግማችሁ ነበር። አጠቃላይ ግምገማው እንዴት አገኛችሁት? ምን ይመስል ነበር?
ከአጠቃላይ ከግምገማ ጋር ተያይዞ ያው አምስት ነጥቦችን አንስተናል። እነዛን አምስት ነጥቦች እንግዲህ እንደ ድክመት ያየናቸው ነጥቦች ናቸው። እንግዲህ ወደኋላ የምታነሱት ነጥብ ሊሆን ይችላል።
እንደ ዘንድሮ በደንብ አልተሰራም ብለን እንደ ክፍተት ያየናቸው ነጥቦች ናቸው። እነዛን ነጥቦች ደግሞ ቀጣይ 2018 ላይ በምን መልኩ አደራጅተን በምን መልኩ ወደ ጠንካራ ጎን መቀየር አለብን የሚለውን ጠንካራ ፕላን አዘጋጅተናል። ያንንም ገምግመን ለቀጣይ ያው መግለጫው ላይም አንዳንድ ነገሮችን አካተናል። ከወረቀት በዘለለ ብዙ ጊዜ የወረቀት ስራዎችን እንዲህ እናደርጋለን፣ ልክ እንደ መፈክር እንዲህ እናደርጋለን ብቻ ነበር። ያንን ትተን ግን ወደ ተግባር አቅደናል። ከዛ ወደ ተግባር ቀጥሎ ውጤታማነትን እንግዲህ በደንብ አድርገን ለማሳየት ነው። እነዛን ነጥቦች አውጥተን በትክክሉ መተግበር አለብን ብለን አቅደን የተነሳ ነው ማለት ነው። ያው ሌሎች ችግሮችም የሉም አይደለም፣ ግን እነዚህን በደንብ አድርገን ከሰራን እነዛን በእነዚህ ማጥፋት ስለምንችል እነዚህን አምስት ነጥቦችን በደንብ በደንብ በቁርጠኝነት የቦርድ አመራርም ጭምር ቅድም ያው ለማንሳት ሞክረሃል። ይሄን ሁሉ የሚያደርገው ክለብ ስራ አስኪያጅ ብቻ ይመስላችኋል። ክለብ ስራ አስኪያጅ ደሞዝ አልተከፈለም፣ አባተ ክፈል ነው፣ አባተ down ነው። እኔ ስራ አስኪያጅ ማለት ስራ ማስኬድ ነው። የተሰጠውን ገንዘብ እዛ ጋር ፋይናንስ አለ፣ ገቢዎች አሉ፣ ፕሬዝዳንት አለ፣ ዞን የበላይ ጠባቂዎች አሉ። እነዛ ሁሉ ድምር ውጤት የሚሰጠኝን ነገር ነው facilitate የሚያደርገው። ከዛ ውጪ ሁሉንም ነገር ፈላጭ ቆራጭ፣ በቃ dictator፣ ማይሰማ ስራ አስኪያጅ ይባላል። እኔ እዛ ጋር ያለ ድምጽ ነው የምሳተፈው። ግን መሪህ እንዳይጣስ፣ የክለቡ ተግባርና የክለቡ መተዳደሪያ ደንብ miss እንዳይደረግ እዛ ጋር ለነሱ ትክክለኛውን ዶክመንቶችን የማቃበል፣ እንዲያነቡ የማድረግ፣ ይሄ እንዲህ ነው፣ መመሪያ ላይ እንዲህ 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 ይላል የሚለውን ነገር miss እንዳያደርጉ። ምክንያቱም በየጊዜው በ6 ወር ብዙ አመራሮች ይቀያየራሉ፣ አዲስ ሰው ይመጣል። እነሱን ዶክመንቶችን መስጠትና ስለ ስራው ስለ ክለቡ በደንብ እንዲያውቁ የማድረግ ኃላፊነት አለብኝ። ከዛ ውጭ ግን የወሳኝ አካል አይደለም፣ facilitator ስራ አስኪያጅ ስራዎችን ማስኬድ እንጂ ከዛ በዘለለ በእኔ በጎ ፍቃድ ደሞዝ የሚከለከል፣ በእኔ በጎ ፍቃድ ደግሞ ደሞዝ የሚከፈል አይደለም። ይህን በደንብ እንድታውቁ ስለፈለኩ ነው።
እሺ፣ ያው በዘንድሮ ዓመት ሀዲያ ሆሳዕና በወንዶች ዋና ቡድን፣ በሴቶችና በወጣቶች በኢትዮጵያ ፕሪሚየር ሊግና እንዲሁም በሴቶች በከፍተኛ ሊግ መሳተፉ ይታወቃል። ውጤቱን እንዴት ገመገማችሁት? የታቀደ ውጤትስ በዘንድሮ ዓመት ተመዝግቧል በሶስቱም ዘርፍ?
በዋናነት ከዋናው team እንነሳና ዋናውን team እንግዲህ ያው ውል እቅድ ይኖረናል። ምን ያህል ደረጃ ውስጥ ስንተኛ ሆነን እንጨርሳለን የሚለውን ነገር በቦርድን በደንብ አድርገን እንገማግማለን። ይህን ያህል ደረጃ እዚህ ጋር ሆነን መጨረስ አለብን የሚለውን ነገር ይህንን ደግሞ ከአሰልጣኞች ጋር፣ ከቦርድ ጋር ብቻ አይደለም። አሰልጣኝም ስመጣ እቅድ ይኖረዋል። ስንተኛ ደረጃ ይዤ ጨርሳለሁ፣ መሀል ላይ መቆየት እና ሜዳሊያ የሚሉትን ነገሮች በደንብ ከሱ ጋርም ተከራክረን ውል የምንገባው። ምክንያቱም ስፖርተኛን በዛ ልክ ነው የሚያዘጋጀው። በዛ ልክ እኛ እንደ ቦርድ ሜዳሊያ ውስጥ ገብተን እንጨርሳለን። ሜዳሊያ ውስጥ ገብተን እንጨርሳለን። ከ1 እስከ 3 ያለውን ደረጃ እንደ ዘንድሮ አንደኛ ነባር ከክለቡ ጋር የቆዩ ልጆች፣ አዲስ ያልሆኑ በቂ የሆኑ ልጆች ነበሩ። 2017 ላይ ክለቡን የመልመድ ችግር የሌለባቸው፣ ለምደው አንድ አመት ከ team ኡ ጋር 2 አመት የቆዩ ነባር ልጆች አሉ። እነሱን ይዘን የተወሰኑ ልጆችን ጨምረን ሜዳሊያ ውስጥ ገብተን እንጨርሳለን የሚል ፕላን ነው። ያንን ፕላን ደግሞ ከአሰልጣኝ ጋር ዝውውር ኮሚቴዎች አሉ። ከዝውውር ኮሚቴ ጋር ሆነን አይዘው ያው ዝውውር ኮሚቴም ከዛ ውስጥ ነው። ዝውውር ኮሚቴም ያው እከሌ ተዛወረ ምናምን ሲባል አባተ ብቻውን ዝውውር እከሌን ሄዶ የሚያስፈርም ይመስላቸዋል። ዝውውር ኮሚቴም አምስት ጠንካራ ሰዎች አሉ። ከቦርድ እንደ ዘንድሮም የተዋቀሩ አምስት አሉ። እዛ ላይ ቴክኒክ አለ፣ ስድስተኛ ሰባተኛ አሰልጣኝ አለ። ሰባት ሰው ከቦርድ አምስት ሰው plus ደግሞ አሰልጣኝና ቴክኒክ እዛ አብሮ ከ team ኡ ጋር ከዝውውር ኮሚቴ ጋር ይሆናሉ። ሰባት ሰው ነው እንግዲህ ዝውውሩን ከልጆች ጋር የሚደራደሩ፣ የሚከራከሩ፣ ይሄ እንዲህ ነው እንዲህ አይደለም፣ ቀንስ፣ ጨምር፣ ልጁ በዚህ ልክ አይመጥንም፣ በደንብ የሚከራከሩት እነዚህ ሰባቱ ሰዎች ናቸው። More ግን ትልቁን ድርሻ የሚወስዱ ቴክኒክና የክለቡ አሰልጣኞች ናቸው። በደንብ ከጨዋታ ሰዓት ጋር ተያይዞ ምን ያህል ደቂቃ ተጫወተ፣ ምን ያህል ለዛኛው ክለብ አገለገለ፣ አቅሙ እንዴት ነበረ የሚለውን ነገር ተከራክሮ ጨርሰው ነው እዚህ ጋር ይዘው የሚመጡ እንጂ ብቻውን የሆነ somebody ብድግ ብሎ የሚያስፈርም አይደለም። ስለዚህ እንደ አጠቃላይ ከውጤት ጋር ተያይዞ እንግዲህ ዋናው team ሜዳሊያ ውስጥ እንገባለን ነበር። ከኮቹ ጋርም ስምምነት የውስጥ ውል agreement አለ፣ የውስጥ ውል ጭምር የተስማማ ነው። ሜዳሊያ ውስጥ ገብተን ለመጨረስ ነው። ሜዳሊያ ውስጥ እያንዳንዱ ነጥቦች አሉ። ዝም ብለን አሰልጣኝ ሲመጣ ብድግ ብለን ለአንድ አመት ለሁለት አመት ምናምን ብለን አይደለም የምናስፈርመው። ያ ስርዓት ቀርቷል። አሰልጣኙ በዚህን ያህል ጨዋታ ይሄን ያህል ነጥብ ማስመዝገብ መቻል አለበት። በዚህን ያህል ይሄን ያህል የተሸነፈ በሚል ሳይሆን ከአራት ጨዋታ ይሄን ያህል ነጥብ ካላመጣ ከክለቡ ከደሞዝና ከስራ ትታገዳለህ የሚል ውሎች አሉ። በዛ ውል መሰረት ነው የምናስኬደው። ውጤትም ይሄን ያህል ነጥብ አመጣለሁ፣ ተጫዋች አንተ በፈለግከው ልክ አምጣ አብሮ ሙሉ ኃላፊነት ይሰጣል። ስለዚህ ሜዳሊያ የሚያመጣ ሰው ደግሞ ጠንከር ያሉ ልጆችን እንዲሰበስብ ሙሉ ኃላፊነት ተሰጥቷል። ሜዳሊያ እናመጣለን ብለን ነበር ያቀድነው። ያው ሰባተኛ ደረጃ ያው በፎርፌ ነው፣ 8 ነው ደረጃችን፣ ትክክለኛ ደረጃችን ስምንተኛ ደረጃ ነው። ባቀድነው ልክ ኮችም ባቀደው፣ ቴክኒኮችን ባቀዱ፣ ክለብ ጽሕፈት ቤትም ቦርድም ባቀደው ልክ ውጤት አላገኘንም። ከዋናው team ጋር ተያይዞ፣ ከታዳጊዎች ጋር ተያይዞ ታዳጊ ያው በየአመቱ እናቅዳለን ጠንካራ team ለመመስረት ነው። የነሱ ዋናው ዓላማ ከዋንጫም ባሻገር ከውጤትም ባሻገር ልጆችን ማብቃት ነው። ታዳጊዎችን የተሻሉ ታዳጊዎችን በደንብ ጠንካራ ታዳጊዎችን ማፍራት ነው። ለየትኛው? ለዋናው ቡድን። ጠንካራ ስራ ስትሰራ እዛ ጋር ደረጃ ውስጥ ትገባለህ። የሜዳሊያ ተፎካካሪ ትሆናለህ፣ የዋንጫ ተፎካካሪ ትሆናለህ። ግን ዝም ብለህ ልጆችን ማብቃት ብቻ ምናምን ብለህ አይ እኛ እንዲህ ነው ምናምን ብለህ መሸወድ የለብህም። ጠንካራ team ከሰራህ፣ በትክክሉ ልጆች ላይ ከሰራህ፣ ያንን ደግሞ ሜዳ ላይ እንዲያሳዩ ካደረክ፣ ያንን ከተገበሩልህ ወደ ሜዳሊያ ውስጥ መግባት probability በጣም ሰፊ ነው ማለት ነው። የመጀመሪያ ፕላናችን ልጆችን ማብቃት ነው። ልጆች የበቁ ልጆች ደግሞ ውጤታማ ይሆናሉ። በዛ ልክ በታዳጊ ባቀድነው ልክ በደንብ ውጤት ማግኘት ችለናል። ግን መጨረሻ ላይ ያው የመጨረሻ የማጠቃለያ ውድድር ላይ መሳተፍ አልቻልንም። ካለን የበጀት shortage አጋጣሚ የሆነው መጥፎ ሰዓት ላይ የማጠቃለያ ውድድር ነበራቸው። ያንንም እንደ ድክመት ነው የገመገምነው። መሳተፍ አልቻለም። ህጻናቶች ናቸው። ወዲያው ነው ተስፋ የሚቆርጡ። እዛ ጋር ባለመሳተፍ ብዙ ነገር የሚያጡ ነገር ነው የሚመስላቸው። ብዙ የሚያጡ ነገር የለም። ሄደው ቢሳተፉ ለሞራላቸው ለፍተዋሉ። Final ዋንጫ ይዘው የሚመጡ ለእነሱም የሆነ ታሪክ ነው። ያንን ልናደርግ አልቻልንም። እንደ ቦርድ፣ እንደ ክለብ ጽሕፈት ቤት ያው ገንዘብ shortage ነው። Paper በጀት አለን፣ ግን normally cash ገንዘብ ስለሌለን በሰዓቱ ደግሞ ብዙ ክፍያዎችም ነበሩ። በዛ ምክንያት እነሱ ሄደው ሐዋሳ ላይ በተደረገው ጨዋታ መሳተፍ አልቻሉም እና የእነሱ ባቀድነው ልክ በደንብ ውጤታማ ነን ማለት እችላለሁ። ከሴቶች ጋር ተያይዞ ተሳትፎ ነው። ያው እንደ ዘንድሮ ግዴታ ስለሆነ ነው የያዝነው። አንደኛ መስፈርት ነው። ፕሪሚየር ሊግ ላይ የሚሳተፍ ቡድን የሴት ቡድንን መያዝ አለበት። ታዳጊ under 17 ተብሎ አሁን መጥቷል። ስለዚህ ያው እንሳተፍ ተሳትፎ እዛው የመቆየት እቅድ ነው የነበረን። ያው አሁንም እንግዲህ ምን እንደሚደረግ አላቅም። ያው መጨረሻ ሆነን ነው፣ ከመጨረሻ ሁለተኛ ሆነን ነው የጨረስነው። እሱንም ያው ብዙ ውጤት ስላልጠበቅን መቆየት በሚል ቲሙንም ገና ሴቶችንም የማብቃት ስራ እዚህ አካባቢ ያሉትንም ኮቾች አካባቢም ከሴት ጋር ተያይዞ ጠንከር ያሉ ስራዎች ስላልተሰሩ እዛ አካባቢ ትንሽ ክፍተቶች አሉ። የጎላ ክፍተት ብለን እነሱን ይሄ እንዳይል ብዙም አንወስድም። እንደ ዘንድሮ እንደ መጀመሪያ እንደ ጀማሪ የጎላ ክፍተት ብለን ጠንካራ ቢሆኑ ደስ ይለናል። ግን ያው ስብስባችንም በዛው ልክ ስለሆነ ብዙም አንከፋም በእነሱ ውጤት።
እሺ፣ በውድድር ዓመቱ በአንዳንድ ችግሮች ሲነሱ እንደነበረ በተለያየ መንገድ ስንሰማ ነበረ። ለአብነት የዋናው ቡድን ለ3 ወራት ያክል በተከታታይ ደሞዝ እንዳልተከፈለ፣ ዋናው ቡድን ባስ ደግሞ በአዳማ እንደታሰረም ጭምር ሰምተናል። የሴቶችም ደሞዝ ለረጅም ጊዜ እንዳልተከፈለ፣ ውድድራቸውን ጨርሰው ደግሞ ለ7 ወይም ለ9 ቀናት ያክል በአዲስ አበባ እንደቆዩ ወጣት ቡድኑ ቅድም አንተም አንስተዋል። በማጠቃለያ ውድድር እንዳልተሳተፈ ጭምር መረጃዎች አሉ። የዚህ ችግር ምን ነበር ብላችሁ ገመገማችሁ? በአጠቃላይ ችግሩን ስለመፍታት በወቅቱ ምን አይነት እርምጃዎች ተወስደው ነበር?
ያው ከክፍያ ጋር ተያይዞ ዘንድሮ ብቻ አይደለም እንግዲህ እንዲህ አይነት ነገር የተከሰተው፣ ዘንድሮ ብቻ አይደለም። የዘንድሮ በጣም ጎልቶ ወጣ እንጂ 2 ወር 3 ወር ይኖራል በየአመቱ።
3 ወር must ነው። ሁለት ከክፍያዎች ጋር ተያይዞም የሆቴል ክፍያም በተመሳሳይ መልኩ ክፍተቶች ይኖራሉ። አንዳንዴ ምንድነው ሆቴሎች አካባቢም እኛ ራሳችን እንረብሻለን። እኛ ራሳችን ሆቴል እንዳያምኑን የምናደርጋቸው እኛው አካባቢ ያለን ከአመራርም ከ coaching staff ም ከተጫዋችም ጀምሮ 2013 ላይ የተቸገርነው፣ team ኡ የተቸገረው በዛ case ነው። አይከፍሏችሁም፣ በጊዜ ባሱን ያዙ ይባላል። የሆቴል ባለቤቶች ይደነግጣሉ፣ ይፈራሉ። አይ እንዴ ከውስጥ ያሉ ሰዎች እንዲህ እያሉ እንዴት ነው ይሄን እንዲህ የምናደርገው ይላል። ዘንድሮም የተከሰተው እንደዛ አይነት ነገር ነው። ሆቴል አካባቢ መረበሽ፣ በቃ አይ ገንዘብ እኮ አይከፈልም፣ ቶሎ በጊዜ ጫና ካልፈጠራችሁ፣ አመራሩ ላይ እንዲህ ካላደረጋችሁ ገንዘብ አይከፈልም ይባላል። ውል ነው፣ agreement ነው። በየትኛውም ሰዓት ትንሽ የተወሰነ delayance ይኖራል እንጂ መከፈሉ አይቀርም። እኛ ከ2014 ጀምሮ single ደብዳቤ ነበር ስንስተናገድ ነበር። እንከፍላለን፣ እንታመናለን። አሁን አዳማ ያምኑናል፣ ወደ ሐዋሳ ብንሄድ ያምኑናል። ምክንያቱም ክፍያ እንደምንፈጽም ያውቃሉ። ያው ቆይታዎች ሊኖሩ ይችላሉ። ያንን በደብዳቤ እያደረግን እንሄዳለን። ግን ግፊቶች ነበሩ፣ እንደ ዘንድሮ በጣም ጫናዎች ነበሩ። አይከፍሉም በቃ ሚዲያ ላይም ሲወራ ስፖርተኛም ይፈራል። ሌሎች አካባቢ ሲወራ ሚዲያ ላይ ሲሰሙ okay ነገር ለካስ ክለቡ እየተቸገረ ነው። ችግሮች ግን ዘንድሮ ብቻ አይደለም። 2014 3 ነበር፣ የተወሰነ ተቀረፈ። 14ም አሉ በተመሳሳይ መልኩ፣ 15ም 16ም ዘንድሮም በተመሳሳይ መልኩ። ግን ችግሮችን እኛው ራሳችን በጣም bold አድርገን ምንጮህ ከሆነ ባለ ንብረት እኮ እዚህ ጋር ወር ሙሉ የቀለበ ሆቴል አይ ካልከፈላችሁ ብሎ የሆነ ነገር ሊል ይችላል። እንደዛ አይነት ነገር ነው የተፈጠረው። So ወደ ዋናው ነጥብ ልመለስና የዚህ ሁሉ ችግር ምንድን ነው? ያው በተደጋጋሚ ማውራቱ ቢሰለቸንም ህዝባዊ መሰረት በትክክሉ ከህዝብ ተደግፎ የሚመጣ ገንዘብ የለም። የሚመጣ ገንዘብ የለም። እንደ ሌሎች አካባቢ ከታች ከዝቅተኛ ገቢ ካላቸው ጭምር ገንዘብ ይመጣል። ልማት ማህበር በጣም አድርጎ support ያደርጋል። ዩኒቨርሲቲዎች support ያደርጋሉ። እኛ ያጣነው ዘንድሮ ያንን ነው። ከዚህ በፊት ከተማ ሆሳዕና ከተማ ያግዘናል። 2 ወር ደሞዝ፣ 3 ወር ደሞዝ የሆነ መሀል ላይ ስንቸገር፣ ዘንድሮ ግን ሆሳዕና ከተማ ከራሱ ችግርም አልወጣም። የአስፋልት ስራዎች አሉ፣ ኮሪደር ስራዎች አሉ። ችግር ውስጥ ነው ያለ። ማስጨነቅ አልቻልንም። ብናስጨንቅ የምናመጣው ነገር የለም። አምና ካቻምና ግን 2 ወር 3 ወር እንዲህ ደሞዝ እዚህ ዞን ላይ መሀል ላይ stuck ሲያደርግብን መጥቶ cover ያደርግልናል። አንቸገርም። ዩኒቨርሲቲ ያግዘን ነበር። የ2 ወር ደሞዝ የ1 ወር ደሞዝ ይከፍላል። አንቸገርም። የሆነ መሀል ላይ መጥቶ በደንብ አድርጎ support አድርጎ ይሄዳል። Even ከወረዳዎች እንኳን በዛ እየተቸገሩ የሆነ ነገር ተቆርጦ መጥቶ ገቢ በቲሸርት አሳበን የአሆደ ቲሸርት ለሀዲያ ሆሳዕና ገቢ ይባላል። ያ መጥቶ የሆነ ነገር ይሸፍንልናል የታዳጊን። ባዛር በተመሳሳይ መልኩ ዘንድሮ አንድም ባዛር አልተሰጠንም። እንደዛ አይነት ድጋፎች ናቸው ዘንድሮ ያጣነው። ችግሮችንም ደግሞ በጣም እንዲጎላ ያደረጉ እንዲህ እንዲህ አይነት የመሳሰሉ ችግሮች ናቸው። መደጋገፍ የለም። ከተማ ያግዝ ነበር፣ ዩኒቨርሲቲ ያግዝ ነበር፣ ባዛር ስራዎችን ሰርተን ገቢ እናገኝ ነበር። ያ ነገር ቀረ። እነዛን ነገሮችን በደንብ አድርገን አሁን መሬት ላይ አውርደን አቅደን ካልሰራን እንቸገራለን። ያንን ወደ system ማምጣት ነው። ዩኒቨርሲቲ በምን መልኩ ነው ማገዝ ያለበት? ቢያንስ ታዳጊን support ቢያደርግ እኮ አንቸገርም። ሌሎች ዩኒቨርሲቲዎች በደንብ አድርጎ ያግዛሉ። ዩኒቨርሲቲ ወላይታ ብንሄድ አሁን ወልዋሎ በራሱ ክለብ ይዟል። ወልቂጤ በደንብ ያግዛቸው ነበር። እነ ጎንደር በደንብ ይተጋገዛሉ። ያው አሰራሩን ያውቃሉ እነሱ። እኛ ጋም የእነሱን ተሞክሮ ሁሉ ይዘን መተን እንተጋገዝ ነበር። ዘንድሮ ግን ዜሮ ሆነ። ያ ድጋፍ ነው እንግዲህ ክለቡን ትንሽ አደጋ ውስጥ ያሁን ጩኸት እንዲበዛ ያደረገውና ቀጣይ ላይ እነዚህን ነገሮች በሚቀርፍ መንገድ በደንብ እየሰራ ነው። አንዳንዴ ያው በተሳሳተ መንገድ ከአርሶ አደር ግብር ላይ ተጨምሮ ለሀዲያ ሆሳዕና ገንዘብ ይመጣል ይባላል። አይመጣም። አንድም ብር አይመጣም። በግብር ከአርሶ አደር አንድ ብር አይመጣም። እኛ ጋር አይደለም የሚመጣው። የት ነው ያ? ለወረዳዎች ውድድር፣ ለዞን ወጣቶችና ስፖርት በ percent እንጂ ለሀዲያ ሆሳዕና ተብሎ አንድም ከአንድም አርሶ አደር ገንዘብ ተቆርጦ አይታወቅም በግብር።
ከአንድም የከተማ ነዋሪ ከነጋዴ ገንዘብ ተቆርጦ አይታወቅም። ግን አሁን እንዴት አድርገን ያንን ገንዘብ make የምናደርግበት መንገድ እናመቻች በሚል ጠንከር ያለ እቅድ አቅደን እንግዲህ ያው ወደ ስራ ለመግባት ኮሚቴ ምናምን አካባቢ ማዋቅረናል። የነበረው ችግር ይሄን እንጂ የተለየ ነገር አይደለም። ያው መደጋገፎች ትንሽ ክፍተቶች ስለነበሩ ያ ነው እንግዲህ ቀጣይ ላይ እንግዲህ እነዚህን ችግሮች አሁን በምትሉት ያነሳችሁትን ችግሮች ቀርፈናል። ያው በዞን በኩል ነው ብዙ ነገር የተሸፈነው። የነበሩ ችግሮች ከባስ ጋርም ከሴቶች ጋርም ሌሎች ሌሎች፣ አሁን የሴት ስፖርተኛ ሳምንት እንደቆየ ማንም ያውቅ የለም። በቃ ይመጣል። እንደዛ እያደረክ የቤትን ገመና እዛው እየሸፈንክ ያስተካከልክ ካለት ገጽታ ማበላሸት ነው። ነገ ደግሞ ስፖርተኛ እኮ እዚህ ጋር አይከፈልም ብሎ ሊፈራ ይችላል። እንደዛ አይነት ነገሮችን እኛ ባለቤትነት manage እያደረግን ካለን፣ ውጫዊ እያደረግን የምንሄድ ከሆነ እጅግ በጣም እንቸገራለንና ለዚህ ደግሞ መፍትሄ የሚሆነው ህዝባዊ መሰረት እናስይዝ፣ እንተጋገዝ፣ አግዙን እናንተም።
እሺ፣ በአጠቃላይ የተጫዋቾች ደሞዝ ተከፍሏል፣ ባስ ተፈቷል።
እንደ አጠቃላይ የተጫዋቾች ደሞዝ ሙሉ በሙሉ ከፍለናል። እንደ ዘንድሮ የ2017 ምንም አይነት ክፍያ የለብንም። ባስ አዳማ ነው ያለው። ከሆቴል ጋር ምንም ግንኙነት የለውም። በዛው የተወሰነ 3፣ 4፣ 5 ቀን አካባቢ ያው ከክፍያዎች ጋር ተያይዞ ያው ቅድም እንዳልኩ ነው፣ ፍርሃቶች ስለሚኖሩ ያ እስኪስተካከል ተጠበቀ። አሁን ግን በዛው service እንዲገባ ከሰኞ ጀምሮ ይሄዳል። ችግሮች ሙሉ በሙሉ ተፈቷል። ምንም አይነት ችግር የለም። ስፖርተኞችንም check ማድረግ ይቻላል። የ2017 አንድም ክፍያ የለብንም ማለት ነው። የሴቶች ያው ውላቸው እስከ መስከረም ምናምን ስለሆነ የእነሱ ደሞዝ ያው እዛው ቀጣይነት ይኖረዋል። በዛ ልክ እየከፈልን እንሄዳለን።
እሺ፣ ምናልባት ግን ከዚህ ጋር በተያያዘ ከ marketing ኡ አንጻርስ እናንተ ምን ሰርታችኋል? ህዝባዊ መሰረቱ ይቅርና ቅድም የባዛሩ ሀሳብ ተነስቷል። ከዛም ባለፈም የዋቸሞ ዩኒቨርሲቲ ሀሳብም ተነስቷል። ሌሎች ተቋማትንም አብሮ ለመስራት እነዛ ተቋማትስ ከእናንተ ምን እንጠቀማለን ብለው እንዲመጡ ነው የሚፈለገውና በእናንተ በኩልስ ምን አይነት ስራዎች ተሰርተዋል እነዚህን ገንዘብ ለማድረግ?
ጥሩ ነው። ያው እነዚህን እንግዲህ ወደ ገንዘብ ለመቀየር አንደኛ አሁን ከዳሽን ባንክ ጋር የጀመርናቸው ነገሮች አሉ። Almost ወደ 750 ቲሸርት አሳትሞ በነጻ ሰጥተውናል። ያ ወደ ገንዘብ ሲቀየር ወደ 450 ሺህ ብር አካባቢ ነው። የእነሱንም ባንክ ለማስተዋወቅ እጅጌ ላይ የእነሱን ሎጎ በዛ ልክ ነው። ዋቸሞ ዩኒቨርሲቲም ምናልባት የኔ ሎጎ ይካተት ካለ እኛ ምንም ችግር የለብን፣ ሎጎ አካተን በደንብ እንሰራለን። ያንንም proposal ጭምር ስላቀረብን ማለት ነው። ያንን ዶክተር ሀብታሙ በነበረ ሰዓት proposal ኦችን ሁሉ አምጣ አግደ ከታዳጊ ጋር even more ፍላጎት የነበራቸው ከዋናው team ይልቅ ታዳጊዎች ላይ በደንብ አድርገን እንደግፋቸዋለን። Even ምግብ ሁሉ ለመቻል ሀሳቦች ነበሩ። እዛው training እየሰሩ ምግብ እየበሉ የዋቸሞ ሎጎ ማሊያቸው ላይ ተካቶ እንደዛ አይነት ነገር ሁሉ አድርገን ነበር። በዛ ልክ ነው እነሱ የሚፈልጉትን እንዲህ ማስታወቂያ ይሰራልኝ፣ በዲኤስቲቪ ይተላለፍ ልብስ ላይ የሚሉ ነገር ካለ በዛ ልክ እናስኬዳለን። ከ marketing ባለሙያ ጋር ተያይዞ ያው ጠንካራ marketing ባለሙያ እንዲመደብ ስራውን በትክክሉ እንዲሰራ ጭምር ባለፈው በቦርድ በደንብ ተነጋግረናል። ይህን ሁሉ ስራ አስኪያጅ የሚሰራ አይደለም። Marketing ሙያ ባለሙያ ያስፈልገዋል። በባለሙያ ነው መመራት ያለበት። እኔ ዝም ብዬ ብሄድ አጠያየቁንም ላላቅ እችላለሁ። ግን ባለቤቱ ባለሙያው ከሆነ በደንብ አድርጎ ነገሮችን እንዴት አድርጎ ለክለቡ ገቢ ማስገኘት እንዳለበት፣ ለነዛም በተመሳሳይ ስፖንሰር ለሚያደርጉም በተመሳሳይ መልኩ ምን መስራት እንዳለበት ስለሚያውቅ በዛ ልክ እያስኬድን ነው። ከባዛር ስራዎች ጋር ተያይዞ አለው የራሱ ባለሙያ፣ የሚፈቅደው ግን የዞን ንግድ መምሪያ እነሱ ናቸው የሚፈቅዱ። አሁን አሁን ግን እንደገና ክልል ነው የሚባል ነገር አለ። ድሮ ግን ለእኛ የሚፈቅደን የዞን ንግድ መምሪያ ነበር። እነሱም ያው ለእናንተ ብቻ አይሆንም በሚል ለሴት ነጋዴ፣ ለወንዶች ነጋዴ ማህበር ምናምን ምናምን እየተባለ ወደዛ ይሄዳል። ለየወረዳው ቢያንስ 200-200 ሺህ ብር፣ 20 መዋቅር ነው ያለው። 200-200 ሺህ ብር ቢመደብ በትንሹ ብዙ ገንዘብ ቢያንስ የ2 ወር የ3 ወር ደሞዝ መክፈል እንችላለን። ወረዳዎች በእርግጥ ችግር ውስጥ ናቸው፣ ግን በአመት ለአንድ ወረዳ 200 ሺህ ብር ብዙ፣ እስከዛ ድረስ ተጋግዘን ካልሰራን ዝም ብሎ ለ somebody ብቻ የሚሰጥ ከሆነ እንቸገራለን። ስለዚህ በዛ ልክ እየሰራን ነው። Marketing ባለሙያም ጭምር እንዲቀጠር ያው በቦርድ የተወሰነ ስለሆነ በዛ ልክ እያስኬድን ነው።
እሺ፣ ያው ከ marketing እና በተጨማሪም ደግሞ በቀጣይነት ከህዝባዊ መሰረት ባለፈ እንደዚህ አይነት ስራዎች ከክለቡ በደንብ ይጠበቃል፣ ከመንግስት ጥገኝነት ለማላቀቅ የሚባለው አንጻር ማለት ነው። አንድ ጥያቄ እናስከትልልህና ሀዲያ ሆሳዕና ላይ በርካታ ጊዜ ከሚነሱ ጉዳዮች ውስጥ አንዱ በዝውውሩ ወደ ክለቡ የሚመጡ ተጫዋቾች የተጠበቁትን ያክል ውጤታማ አይሆኑም ይባላል። ከዚህ ጋር በተያያዘ ደግሞ 2017 ዓመተ ምህረት ላይ የፈረሙ አዲስ ፈራሚዎችን እናንተ እንዴት ገመገማችሁት ከውጤታማነት አንጻር?
ከውጤታማነት ጋር ተያይዞ ያው ቅድምም ብያለሁ፣ ምልመላው የሚካሄደው በዋና አሰልጣኝ ነው። እነሱ ይዘው የሚመጡትን ነው እኛ ጋር ለዝውውር ቁጭ ብለን ከሂሳብ ጋር ተያይዞ ከቆይታ ጋር እነሱ present ያደርጋሉ። አሰልጣኙም ቴክኒክም በተመሳሳይ መልኩ እዚህ ጋር እንዲህ ተጫውቶ ነበር፣ ይሄን ያህል ጎል ነበረው፣ ይሄን ያህል assist ነበረው፣ ይሄን ያህል ደቂቃ ተጫውተዋል፣ እንዲህ ነበር ተብሎ በደንብ ይነገራል። የልጁ quality ም ጭምር ያው እሱ ሜዳ ላይ 2017 ለማስፈረም 2016 ላይ ባሳየው ብቃት ነው ገንዘብ የምትደራደረው። ስድስት ሰባት ሰው ዙሪያ ቁጭ ብሎ ልጁን መሀል ላይ ይጠይቃል። ከዛ እሱ ይናገራል። እሱን ከሸኘው በኋላ ወይም ቀድሞ አሰልጣኞች በደንብ አድርጎ የተግባቡበትን ቴክኒኩም ጭምር በደንብ አድርጎ ይነግሩናል። በዛ ልክ ነው agreement የምንገባው። ግን ያ ተጫዋች ወደ ስራ ሲገባ ውጤታማ ይሆናል አይሆንም፣ በየአመቱ የምንከስራቸው ተጫዋቾች አሉ። በየአመቱ አጨብጭበን ጮኸን አምጥተን እንደነ ኦዶንጎ አይነት ተጫዋቾችም ያው ውጤታማ አልሆንም። ከክለቦች ጋር ተጫርተን ነው ይዘን የመጣ ነው ያስፈረም ነው፣ ግን ውጤታማ ልንሆን አልቻልንም። ያ ምንድን ነው? አንደኛ ያው አካባቢንም team ኡንም coach ኡንም እዚህ ጋር የሚሰጠውንም ነገር ያለመልመድ ይሆናል። Plus ደግሞ ሁለተኛው ደግሞ የልጁ quality በደንብ አልታወቅም ማለት ነው። የአቅሙ ደረጃ ያ ክፍተቶች ናቸው እንግዲህ ውጤታማ እንዳንሆን እያደረገ ያለው። ጉዳት በተጨማሪ እኛ እንግዲህ medical እናስመረምራለን፣ check እናስደርጋለን። Medical check ያልተደረገ ተጫዋች ፌዴሬሽንም ያለ medical result ውል አይፈርምም፣ አይጸድቅም። Medical ም check የምናስደርገው እዚህ ሆስፒታል ነው፣ እዚሁ ባሉ ትልልቅ ባለሙያዎች ነው። እነግራቸዋለን በደንብ check እንዲያደርጉ። ጥርጣሬ ያለብንን አሁን 2016 ላይ ጉዳት ምናምን ምናምን ሲሉ የነበሩትን በደንብ check እንዲያደርጉ እናደርጋለን። በደንብ check አድርገው perfect ናቸው ሲሉ ነው እንግዲህ የምናስፈርመው። የምንጠራጠራቸውን በልዩ እንዲያዩ ጭምር እናደርጋለን። ግን በሰዓቱ አይታይም። ውጤት result ሲመጣ normal ብሎ ነው የሚመጣ። ያን ታስፈርማለህ። ማለት ያው እስከነ ጉዳቱ ይኖራል ማለት አይደለም። ጉዳት የተወሰነ ጊዜ ሊጎዳ ይችላል። እንደገና ደግሞ ያ ሲሰራ ሌላ ያገረሸ ሊመጣ ይችላል። ሌሎች case ኦችም ሊፈጠሩ ይችላሉ። ስብሰባ ላይም አንስቻለሁ። በአንድ training አመት ሙሉ ጉዳት ሊያስተናግድ ይችላል። ያንን ሰው እዚህ ጋር medical check አስደርገ ጤነኛ ነው ብለህ አስገብተህ እየሰራ ወደ ውድድር ሳይገባ ቅድመ ዝግጅት ላይ ሊጎዳብህ ይችላል። እነዛን ልጆች ምንም ማድረግ አይችልም። ህጉ ምንም እንድናደርግ አይፈቅድም። በስነ ስርዓቱ ገንዘቡን ክፈል ነው። በስነ ስርዓቱ አሳክም ነው። እኛ ከኢንሹራንስ ጋር ውል ገብተን እየሰራን ስለሆነ ኢንሹራንስ ያሳክማል እንጂ እያንዳንዷን የማሳከሚያም ጭምር ክለብ እንዲያሳክም ነው መመሪያው ህጉ ምለው። ያችን ህግ ደግሞ ልጆችም ጠንቅቀው ያውቃሉ። ያው አማካሪም ስላላቸው agent ኦችም ስላላቸው ገፍተህ አታስወጣም። እንደዛ አይነት ችግሮች እንግዲህ እንደ ዘንድሮ 2017 ላይ ጎድተውናል። አንድ እሱ ነው ከጉዳት ጋር ተያይዞ። ሌላው በጥድፊያ የምታስፈርማቸው ልጆች ውጤታማ አይሆኑም። ልክ ቆይተን ዝውውር መስኮት ሊዘጋ ሲባል በቃ ያ ይሁን ሌላ አማራጭ የለን ግፊት ይመጣል። ትቸገራለህ በዛ ሰዓት። No እንዳትል ቦታው ክፍት ነው አይቻልም እንዳትል፣ ደፍረህም ስታስፈርም እዚህ ጋር ውጤታማ እንደማይሆን ታውቃለህ። ከበጣም መጥፎ መጥፎ ይሻላል ብለህ የምትወስዳቸው እርምጃዎች አሉ። አሁን ሁለተኛ ዙር ላይ ያስፈረምናቸው ልጆች እንደዛ ነው። በተለይ ዜጋው በቃ ቦታው ላይ እከሌ ቢጎዳ ባዶ፣ አንደኛ ዝውውር መስኮት ሊዘጋ ነው። ይህን ልጅ ካላስፈረምን ቦታው ዜሮ፣ ብሩክ ቢጎዳ ማንም የለም። በጣም ልንቸገር ነው።
ግን ቀድሞ መሰራት የነበረበትን ነገር እዛ አጣብቂኝ መሀል ላይ ገባን፣ አስፈረም። ከበጣም መጥፎ መጥፎ ይሻላል ብለን ወሰድን፣ አስፈረም ነው። ስናስፈርም ግን የአንድ አመት ውል፣ ያው እንደማይጠቅመን እናውቃለን እኮ። የአንድ አመት ውል ትገባለህ። የውስጥ agreement ደግሞ፣ የውስጥ ውል ደግሞ የ3 ወር ሰኔ 30 ላይ የሚያልቅ እዛው አስፈርመ እዛው በደንብ በተለይ የውጭ ዜጋ በጣም ካልተጠነቀቅ፣ የሆነች miss ካደረግ ሄደው ፊፋ ላይ አፍንጫን ይዘው ከሰው ገንዘባቸውን ይቀበላሉ ምንም ሳይሰሩ። ስለዚህ በጥንቃቄ ነው ያስፈረምናቸው። 3 ወር፣ 3 ወር ውስጥ እንደው ይሻላል፣ እንደው ባዶ ሆነን እዚህ ጋር እንትን ከምንል ይሻላል ብለን ያስፈረምናቸው። ያንንም አሰልጣኝ ሲወስንና አስፈርሙልኝ ግዴታ ነው ስል አንዳንድ አሰልጣኞችም እንዲያን ነገሮችን ያው ታዳጊ አካባቢ ዞር ቢሉ በጣም ቀላል ነው። አንደኛ የተለየ ነገር quality የለው፣ የሚያመጣ ነገር የለም። እነሱ ለብቻ ውጭጭ ይላሉ። እዚህ ጋር ወጣቱ እያለ ገብቶ ቢሞክር እንደው በእነሱ ብትሳሳት ይሻላል። ግን ሞቼ እገኛለሁ ይላል። እምቢ ካልክ ደግሞ ተጫዋች ያስፈርሙ ብዬ ውጤት አላመጣውም አልጠየቅም ይላል። ስለዚህ አስፈርመ ታስኬዳለህ። ላይሳካም ሊሳካም ይችላል። እንደ ዘንድሮ የተሳኩ ዝውውሮችም አሉ። በዛ በጥድፊያ መሀል እንደነ ማሞ አይነት ጥሩ ልጆችን አግኝተናል። ያው እሱም በቂ ነው አይባልም። ስለዚህ እንደዛ አይነት ኪሳራዎች እንዳይኖሩ እዚህ ጋር የአመት ውል የሚለውን የውስጥ ውል internal agreement አስገብተህ ቶሎ ከልጁ ጋር ትለያያለህ። ጥሩ ከሆነ አጋጣሚ ሆኖ ሜዳ ገብቶ ጀግና ሊሆን ይችላል። ውል ማራዘም ትችላለህ በአዲስ agreement። በዛ ልክ ነው እያስኬድን ያለ ነው። ያው ጉዳቶች፣ ችግሮች እኛ ክለብ ላይ ብቻ አይደለም፣ ትልልቅ professional ክለቦች ላይም እንዲህ አይነት ነገሮች ይከሰታሉ። የተገዙ 25ቱም ልጆች አረንጓዴ ተሰራ ላይ ያሉ 25ቱም perfect ሆኖ አመቱን ይጨርሳሉ አይሆንም። ያው ሰው ነው፣ ግጭቶች ይኖራሉ፣ ኳስ ነው፣ ንክክ ነው፣ ጉዳቶች ይኖራሉ። በዛ ልክ በቂ አገልግሎት ላይሰጡ ይችላሉ።
ከቅርብ ጊዜ ወዲህ ሀዲያ ሆሳዕና ደጋፊዎች ተጓዥ ደጋፊ እያጣ የመጣበት ጊዜ አለ እና ከዚህ ቀድሞ በርካታ ደጋፊዎች ስቴዲየም ከተለያየ ከተማ እየሄዱ ስቴዲየም ይገኙ ነበር ክለቡ ጨዋታ ሲኖረው። የዚህ ደጋፊ መቀዝቀዝ ምክንያቱ ምንድን ነው ብለህ ታስባለህ? እንደ መፍትሄስ አሁን አዲስ ከተዋቀሩት ባለፈው ቅዳሜ ከተዋቀረው ደጋፊ ማህበር ጋር ይህንን መንፈስ ለመመለስ የነበረውን የደጋፊ ማህበር ወይም ደግሞ ስለ ክለቡ የሚያወሩ ሰዎች እየጠፉ እየመጡ ነውና ያንን ነገር ለማድረግ እንደ ጽህፈት ቤት ምን አይነት እቅድ ይዛችኋል?
በእርግጥ ተጓዥ ደጋፊዎች በፊት በደንብ ስቴዲየም ድረስ እየሄዱ በሰለመ ጭፈራ በጣም ያስደምሙ ነበር። በጣም ደስ በሚል መልኩ ግን ያው ትላንትናም ያው ግምገማ ላይ በደንብ ተነስቷል። የውስጥ አለመግባባት እስከ ደጋፊ ድረስ ሄደዋል፣ እስከ ታች ድረስ የአመራሩ አለመግባባት፣ አንዱ የአንዱ ደጋፊ መሆን፣ አንዱ አንዱን መንቀፍ ብዙ ጊዜ ለማስታረቅ ሞክረናል። Even በቦርድ ደረጃም ጭምር ጠርተን ስብሰባ ሁሉ አድርገናል። ያው አንድ ማስታወቂያ ሁሉ ተለጥፎ ነው፣ ውይይት አድርገናል፣ ቀጣይ ምናምን ብለን ሁሉ አውርተን በዛ ልክም ትንሽ በጣም ጫፍ የወጡ አለመግባባቶች ነበሩ። ያው አለመግባባት ያው ስራ አለመስራት ነው። ሌላ ምንም የተለየ ጥቅም የለ ምን የለ፣ የሚያጣላቸውም ነገር ብዙም የጎላ ነገርም አይደለም። ግን በማይረባ ነገር እርስ በርስ አልተግባቡም ነበር። ያ መንፈስ ደግሞ ወደ ታች እስከ ደጋፊ even የእከሌ ደጋፊ የእከሌ ደጋፊ ተባብሎ እዛ ስቴዲየም አካባቢ የሚጣሉ ነበር። ያንን ነው ቅድም ብያለሁ። እነዛ ልጆች እኮ ገንዘብ ናቸው። ሜዳ ሄዶ 90 ደቂቃ መደገፍ እኮ ቀላል አይደለም፣ ቀላል አይደለም። ስለዚህ እነዛን ልጆች ማህበሩ በደንብ አድርጎ ማህበሩ እነዛን ልጆች ከክለብ ጽሕፈት ቤት ጋር እንዲጣሉ የሚያደርግ ከሆነ እንቸገራለን። አይ ክለብ ጽሕፈት ቤቱ መኪና አላዘጋጅም ብሏል ይላል። እሱ እጁን አጣጥፎ ቁጭ ብሎ እኔ እዚህ ጋር የሜዳ ክራይ መክፈል አቅቶኛል፣ የውሃ መግዣ መክፈል አቅቶኛል፣ በቃ ጽሕፈት ቤቱ ለእናንተ ጥሩ አመለካከት ስለሌለው እንዲህ ይላል። መደገፍ ያለበት እሱ ሆኖ እያለ መኪና ነዳጅ ሙላ ብሎ ይመጣል። መደገፍና ገንዘብ make ማድረግ ያለበት እሱ ሆኖ እያለ ትናንትናም ትንሽ ለማንሳት ሞክረን ነበር። እነሱ እያሉ እኮ ገንዘብ ይሰበሰብ ነበር። ማህበሩ እያለ ማአት ገንዘብ ልክ እንደ ደጋፊ ፕሬዝዳንት act አድርጎ ገንዘብ ሲሰበሰብ ሀያ ይሉ እነዛን የሆነ ነገር ስትናገር እዛ ጋ አይ ለእናንተ ጥሩ አመለካከት ስለሌለው ነው ጽሕፈት ቤቱ ይባላል። በዛ ልክ ነው ልጆች ከሜዳ እየራቁ፣ ጭቅጭቆችም እየበዙ፣ እርስ በርስ even በማይረባ ነገር ራሱ እየተሰዳደቡ even አመራሩ ራሱ የደጋፊ ማህበር አመራር ሜዳ ሄዶ አያይም። የእኛ አመራር ጭምር እኮ ሜዳ ሄዶ ለማየት እኮ ይሳቀቅ ነበር። ያሰድባሉ።
አመራሩ በደንብ በ confidence ሄዶ ኳስ አይቶ እንዲመለስ፣ ልክ አመራር ሲሄድ ከዚህ ተልእኮ ተሰጥቶ የሄዱ ልጆች አሉ። እስከዛ ድረስ እነዛን ደግሞ በደንብ አድርጎ manage ማድረግ፣ ግንዛቤ መፍጠር ያለበት እዚህ ጋር የደጋፊ ማህበር አመራሮች ናቸው። ያ ስራ totally አልተሰራም ማለት ይቻላል። Totally ያንን ደግሞ ወደ ቀድሞ ወደ ድሮ ገናናነት ለመመለስ በደንብ ተደርጎ መሰራት መቻል አለበት። ከዚህ ወረቀት አጽፎ እኮ ትራንስፖርት ሰጥቶ የሚሸኙ ደጋፊ አመራሮች ያሉበት እኮ ነው። አሁን ጊዜው ስላለፈ እናውራ እንጂ እሱም በቦርድ ደረጃም በደንብ ስለገመገም ነው። በቦርድ ደረጃ ሂደቶችን ያውቁ ነበር። በዛ ልክ ስለተገመገመ እዚህ ጋር በደንብ በ confidence ነው ያወራው። ስለዚህ እንዲህ አይነት ነገሮችን ደግሞ ወዲያው ሰብሰብ አድርገን የስብሰባ ጊዜ ውይይት ማድረግ፣ እነዚህን ደጋፊ ምንድን ነው የጎደላችሁ፣ ምን እናግዛችሁ፣ እኛ ይኸው እንዲህ ገንዘብ እየሰበሰብን ነው። ወረቀት ይዘው ደረሰኝ ይዘው እኮ ተጓዥ ደጋፊ ብሎ ደረሰኝ አስጠርዘው ሁሉ ይሄን ተው manage አድርጎ አንተ ገንዘብ ሰብስብ፣ ወደ account ያስገባና እነዚህን ልጆች ተራ በተራ ሸኛቸው ሸኟቸው ሲባል እኛ ከኛ አቅም በላይ ነው ይላሉ። እከሌ ነው ይሄን የሚያደርገው ይላሉ። እርስ በርስ ይተቻቻሉ። ስለዚህ ያንን ወደ ሜዳ ለመመለስ አሁን የመጣው አመራር በቁርጠኝነት በደንብ በደንብ አድርጎ ከሰራ፣ ያው ሂደቱንም ስለሚያውቁ አሁን የተመረጡ ተመራጮች ያን የጉዞ ሂደትን በደንብ ስለሚያውቁ፣ ስሜቱም ህመሙም ስለሚገባቸው በዛ ልክ በደንብ ከሰሩ ደጋፊን ወደ ሜዳ መመለስ እንችላለን። የቀድሞ ጥሩ ደጋፊ በሰለመ እየጨፈረ በንጹህ አይምሮ፣ በንጹህ እነ ፓስቶ አሁን ሲጨፍሩ የነበሩ በንጹህ አይምሮ፣ እነ ታምር አሁን ገብቶበታል እዚህ ውስጥ። ስለዚህ የተሻለ ነገር ይመጣል ብዬ ተስፋ አደርጋለሁ። ወደ ሜዳ መመለስ እንችላለን። መመለስ የምንችለው እነዛን ልጆች ሳብ አድርገን ከክለብ ጽሕፈት ቤት ጋር እያቀራረብን፣ ከአመራሩ ጋር እያቀራረብን፣ ግንዛቤ ቶሎ ቶሎ social media ላይ እከሌ ጻፍልኝ ሳይሆን ራሱ የደጋፊ ማህበር page create ተደርጎ ተአማኝ የሆነ ከቦርድ የወጣውም ከዚህ normal ሚዲያዎች ግንዛቤ እየፈጠርን እያስኬድን ካልሆነ እንቸገራለን። እና አሁን የመጣው አመራር በዚሁ አጋጣሚ ጥሩ ስራ ይሰሩልናል፣ ወደ ሜዳም ይመልሳሉ የሚል እምነት አለኝ።
ባለፈው ሳምንት ክለቡ ቦርድ ከወሰናቸው የመጨረሻ ውሳኔዎች መካከል የአካባቢ የታዳጊዎችን እምቅ አቅም ባገናዘበ መልክ ታዳጊ ላይ ትኩረት ሰጥቶ የሚሰራ አሰልጣኝ እንዲቀጠር በመሾም ስብሰባችሁን አጠናቃችሁ ነበርና አሰልጣኝ ግርማ ታደሰ ከሀዲያ ሆሳዕና ጋር ያለው ውል ጊዜ እንደተጠናቀቀ ተለያይቷል። አዲስ አሰልጣኝ ለመቅጠር ስታስቡ ሀዲያ ሆሳዕና ከ license ውጭ፣ አሁን ፌዴሬሽኑ ሰሞኑን ያወጣው አዳዲስ መረጃዎች አሉ። በፕሪሚየር ሊግ የሚያሰለጥኑ አሰልጣኞች A license የሚል አለ እና ከዛ ውጭ አሰልጣኝ ለመቅጠር ስታስቡ ምን ምንድን ነው የምታነሷቸው ሀሳቦች? ለምሳሌ ወጣቶች ላይ ያላችሁት ነገር አለ። በተግባር የታዩ ነገሮችን እንደ መፍትሄ እንደ ሀሳብ ታቀርቡለታላችሁ ወይስ ምልመላው ላይ ታስገባላችሁ?
ጥሩ ጥያቄ ነው። እንግዲህ እኛ አንደኛ ገንዘብ የምንቸጋገርበት መንገድ ገንዘብ ከሚወጣባቸው part አንዱ ታዳጊ ነው። ዞኑ ገንዘብ እያወጣ ነው። ገንዘብ ባወጣ ልክ ደግሞ እዛ ጋር አገልግሎት ማግኘት መቻል አለበት። Under 17 አሰልጣኝ ቀጥሮ material ሰጥቶ እያሰራ ነው። ገንዘብ እያወጣ ነው። ውድድር ካለ ሄደው መሳተፍ ዞኑ ገንዘብ እያወጣ ነው። ያንን ገንዘብ ደግሞ በእነዚህ ልጆች ማግኘት መቻል አለበት። Under 17 ለ 20 መጋቢ መሆን መቻል አለበት። አሁን እሱንም normal እንደ ህግ እያደረግነው ነው። B ቡድን ዝም ብሎ ከያሆዴ ከምናምን ምናምን የሆነች ነገር ላይ ጥሩ የሆኑ ልጆችን ብቻም ሳይሆን አላምሮ የሚያሰለጥናቸው ልጆች አሉ። ከነዛ እንደ መስፈርት አሁን ፌዴሬሽን እንዳወጣው ቀድመን በደንብ ከነሱ ጋርም ተግባብተናል። እንደ መስፈርት በየአመቱ ማሳደግ የምንችልበትን መንገድ እያመቻቸን ነው። ስለዚህ እዚህ ጋር ገንዘብ ወጪ አድርገህ እነዚህን ልጆች ከዞኑ invest እያደረግክ እያወዳደርክ እስከሆነ ድረስ እነዚህን ልጆች ደግሞ አገልግሎት ማግኘት መቻል አለብን። ያንን አገልግሎት ደግሞ እነዚህ አሰልጣኞች ትኩረት ሰጥተው እንዲሰሩ ከታዳጊ ቅድም ብያለሁ፣ መርጦ ይወስዳል። መርጦ ወስዶ ከታዳጊ ከአካባቢ ልጅ ይሄን ያህል መርጫለሁ ለማለት ሳይሆን ማብቃትም ኃላፊነት አለበት። የማብቃት ኃላፊነት ካልሆነ እሱ ምን ያደርግልናል እንጂ በትልቅ ሳንቲም ገዝተን ከተለያዩ ቦታ እንዲህ ምናምን በቃ ታዳግንም እያበቃ በደንብ አንተ ትችላለህ ብለህ ታዳግን ሞራል ሰጥተህ ሞራሉን ሳትጎዳ፣ አንተ አትችልም ካልከው አይችልም፣ በቃ እየጠፋ ይሄዳል። እኔን እኮ coach በቃ አትችልም ብሎ ነው የሚያምነኝ ብሎ እንዲያስብ አታደርግ። አንድ አሰልጣኝ አለ እኔ ሁሌም ያደንቀው፣ እየቀየረ ወገቡን ይዛል። አንተ ትችላለህ፣ ያ ቦታ ያንተ ነው ባለው ተፋለም፣ ይኸው እድል ሰጥቻለሁ ብሎ ያስገባል። ልጅ ይሞታል፣ ይሞትልሃል። በዛው እንጀራም እየሆነለት ይሄዳል። ግን እዚህ ጋር አንደኛ ከ training ጀምሮ ነው እነዛን ማብቃት ያለብህ። Training ላይ treat እያደረግህ፣ አቁመንድ እያደረግህ፣ እየነገርከው፣ እያበቃው የሚችለውን ሁሉ ታደርጋለህ። በዛ ልክ እያበቃ እንዲሄድ ማድረግ ስራ ትሰራለህ። አሁን አሰልጣኞች አሁን ይሄ home and away ጠፍቶ እንጂ እንደ ድሮ home and away ቢኖር አሰልጣኙ ራሱ ታዳጊዎች የሚሰሩበት ጋር ሄዶ ዋናው አሰልጣኝ ታች ድረስ ሄዶ በደንብ እንዲያይ የማድረግ ስራ ሲሰራ ነበር። አሁን እንደዛ አይነት ነገር ምቹ ሁኔታዎችን ለመፍጠር ስላልተመቸ እንጂ ለ B ቡድን አሰልጣኝ የሚያውቃቸውን የሚያምናቸውን ልጆች እንዲሰጡ የማድረግ ስራ እየተሰራ አለ። የነዛንም እኔ ልይ ካለ እናመቻችለታለን። ግን በዋናነት እነዚህ ልጆች ገንዘብ invest እየተደረገ፣ ገንዘብ እየወጣ፣ ከዞኑ ገንዘብ እየወጣ ስለሆነ የእነዚህን ልጆች አገልግሎት ደግሞ በበቂ ሁኔታ ክለቡ ማግኘት መቻል አለበት የሚል ነው። ታች ታዳጊዎች ላይ በደንብ ትኩረት ሰጥቶ መስራት የሚችል፣ ትኩረት ሰጥቶም ደግሞ ወስዶ እዛ ጋር አስቀምጦ የሚጠፉ ሳይሆን፣ ከዛ አልቻሉም ተብሎ የሚመለሱ ሳይሆኑ በዛው መቀጠል የሚችሉ፣ ያው 100% ላታሳካ ትችላለህ፣ ግን እድል ከመስጠት ጋር ተያይዞ ለእነዚህ ልጆች ምን ያህል ጊዜ ሰጥቻለሁ። አንድን ተጫዋች አቋሙ ትክክል አይደለም ብለህ ደብዳቤ ስትጽፍ በፊፋ ሕግ መሰረት መዓት መስፈርቶች አሉ። መዓት መስፈርት፣ እነዛን መስፈርት ሳታቅ ዝም ብለህ የምትጽፍ ከሆነ የሚያውቅ የውጭ ዜጋ ፍርድ ቤት ነው የሚያበላ። ግን መስፈርቱ ደግሞ ምን ያህል ደቂቃ ሰጠው፣ ምን ያህል ጨዋታ ጫወትከው፣ ምን ያህል መዓት ነገሮች አሉ። ያንን ሁሉ ካላሟላ ነው፣ ያንን ሁሉ አድርጌ ካላሳካ ደብዳቤ የመጀመሪያ ማስጠንቀቂያ። እኛ ጋር ግን ዝም ብሎ በእይታ ብቻ የሚሆን ነገር ባይሆን አሰልጣኞችም እዛ አካባቢ ትኩረት እንዲሰጡ፣ በደንብ በጥንካሬ እዛ ጋር ያለውን ነገር አቅማቸውን አውጥተው መጠቀም እንዲችሉ፣ ወስደ እዛ ጋር ዝም ብሎ ሆቴል ላይ ቁጭ አድርገ እንትን እንዲሉ መሆን የለበትም። የሌላውን ኮታም መዝጋት የለባቸውም። እነሱም እድሜያቸውን በማይሆን ነገር ዝም ብሎ ቁጭ ብሎ መጨረስ መቻል የለባቸውም። አጋጣሚ ያገኙ እድሉን በዛው በደንብ promote እያደረጉ እንዲያድጉ የሚያሳድግ አሰልጣኝም ጭምር በደንብ ትኩረት ሰጥቶ ታዳጊዎች ላይ ገንዘብ እየወጣ ስለሆነ፣ invest እየተደረገ ስለሆነ እንዲሰራ ስላሰብን ነው ያችን በደንብ አስምረን በቦርድ ደረጃ ልናወራ የቻልነው።
እሺ፣ አሰልጣኝ ግርማ ታደሰ ይቀጥላል ወይስ ሌላ አሰልጣኝ ይመጣል?
ከአሰልጣኝ ግርማ ታደሰ ጋር ያው በቦርድ ደረጃ ይፋ ተለያይተናል። ምክንያቱም አንደኛ ውል ጊዜ ተጠናቋል። ሁለተኛ የተለያዩ አፈጻጸም ግምገማዎች አሉ። በዛ መነሻነት ከሱ ጋር ያለን ነገር እንግዲህ ተቋርጧል። የሚመጣው አሰልጣኝ ግን እነዚህን ነገሮች ማሟላት አለባቸው ተብሎ በደንብ assignment ተሰጥቷል። በዛ ልክ ነው የሚመጣው አሰልጣኝ በደንብ አድርጎ ቅድም ባነሳችሁት ልክ ታዳጊዎች ላይ የማብቃት፣ ተሻለ ውጤት ማምጣት፣ በደንብ ጠንክሮ ያሏቸውን አቅም አሟጠው እንዲጠቀሙ የማድረግ ስራዎችን የሚሰራ፣ ከተጫዋች ጥራት ጋርም ተያይዞ እዛ ጋር ያለውንም ነገር በደንብ clear እያደረገ ያው መስራት የሚችል አሰልጣኝ፣ 100% ባይሆንም 60-70% መድረስ አቅቶን እኮ ነው still እስከ ዛሬ እየተቸገርን ያለ ነው። ያኔ በ2013 የሄዱ ልጆች ናቸው አሁንም እዛ አካባቢ እየተሽከረከሩ ያሉ። ከዛ በኋላ ልናበቃ አልቻልንም። ከዛ በኋላ የዛን 10 ማብቃት አንችልም ነበር። እነዛ ልጆች እኮ እዚህ ክለብ ላይ መቆየት አልነበረባቸው። በቃ ቦታ ለቆ ወደ ሌላ ክለብ ምናምን፣ ከዛ ገንዘብ ወደዚህ invest እያደረጉ ማምጣት ነበረባቸው። እዚሁ ቁጭ እዚህ እነዛንም እያበቃን በደንብ ሀገሪቱ የሚሆኑትን ስፖርተኞች፣ ለብሔራዊ ቡድን የሚሆኑትን ስፖርተኞች ማፍራት ይቻላል እና ትኩረት ሰጥቶ መስራት የሚችል አሰልጣኝ።
ያ ምናልባት ትኩረት ሰጥቶ የሚሰራ አሰልጣኝ የሚለው ብዙ profile ነው ብዬ አስባለሁ። ለብሔራዊ ቡድንም ከዚህ ቀደም የሚሰራቸው ክለቦች ወሳኝነት ይኖራቸዋል። በቀጣይነትም እኛም ከዚህ አንጻር ከሚመጣው አሰልጣኝ አንጻር የምንገመገም ይሆናል። እንደ ሀዲያ ስፖርትም ከሚመጣው አሰልጣኝና አሁን ከተነሱ ሀሳቦች አንጻር ማለት ነው።